ከኤፌሶን መጽሐፍ ነው የምናነበው። ሁሉንም ትምህርት ከመጽሐፉ ታገኙታላችሁ። ግን ከዛ ውስጥ አንድ የእግዚአብሔር ቃል አሁን ባለሁበት በዚህ ጊዜ ውስጥ በልቤ ውስጥ የከበደውን ነገር ከኤፌሶን መልእክት ውስጥ አካፍላችኋለሁ። ደግሞም ይሄ መልእክት ለቤተ ክርስቲያንም ነው ብዬ አምናለሁኝ። ኤፌሶን ምዕራፍ 3 ቁጥር 1 እስከ 13 ድረስ አብረን እናነባለን። ኤፌሶን ምዕራፍ 3 ቁጥር 1 እስከ 13። ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ ባጭሩ እንደ ጻፍሁ ይህን ምስጢር በመግለጥ አስታወቀኝ። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ፣ በአንድ አካልም አብረው እንዲሆኑ፣ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ፣ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠው በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም። እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ፣ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ሥልጣናት ትታወቅ ዘንድ፣ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ። በእርሱ ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን። ስለዚህ ስለ እናንተ ስላለ መከራዬ እንዳትታክቱ እለምናችኋለሁ፣ ክብራችሁ ነውና። እንጸልይ። ቅዱስ አምላክ እግዚአብሔር ሆይ፣ በጸሎት ካልነው፣ በዝማሬ ካቀረብነው፣ ጌታ እግዚአብሔር ስጦታችንን በማቅረብ ጌታ እግዚአብሔር ሆይ ከገለጽነው በላይ አንተ አምልኮና ክብር ይገባሃል። ተመስገን። በተቀደሰ ዙፋንህ ከፍ ከፍ ብለህ ክበርልን። አንተ ባለጠጋ አምላክ እግዚአብሔር፣ ቸርና መሐሪ እግዚአብሔር አምላክ ለዘላለም እስከ ዘላለም ተባረክ። ለነፍሳችን ለመንፈሳችን ስለሆነው ጌታ እግዚአብሔር ሆይ አብዝተን እናመሰግናለን። ደግሞ በዚህ የእንግድነት ዘመን በዚህ ኑሯችን ውስጥ በምድር ባለ ኑሮ በየዕለቱ ሸክማችንን ስለምትሸከም ስለምትረዳን እናመሰግናለን። ፈቃድህን ማገልገል መፈጸም እንድንችል ጌታ እግዚአብሔር ሆይ ጸጋህን እየሰጠህ አይዞህ አትፍራ እያልክ እየደገፍክ ወደፊት እንድንቀጥል ስለምታደርገን እናመሰግናለን። ጌታ ሆይ ከዘላለም እስከ ዘላለም ተባረክ። አቤቱ የዘላለም አምላክ እግዚአብሔር ሆይ አመሰግናለሁ። በዚህች ቤተ ክርስቲያን ውስጥ ጌታ ሆይ ስለተካፈልናቸው ጸጋዎች ሁሉ ተመስገን። ጌታ ሆይ ስለ አካሉ፣ ስለዚህች ቤተ ክርስቲያን፣ ስለ ኅብረቱ፣ በሩቁም ስላለው ሕዝበ ክርስቲያን ጌታ እግዚአብሔር ሆይ ጥቅም መታነጽ እንዲሆን ጌታ እግዚአብሔር ሆይ ቃልህን ደጆች ስለከፈትህ እግዚአብሔር የዘላለም አምላክ ሆይ በቃል የሰማነው በጽሑፍ እንዲቀርብ ጌታ እግዚአብሔር ሆይ ስላደረግከው ነገር ሁሉ ክብሩ ላንተ ይሁን፣ ምስጋናው ላንተ ይሁን። ጌታ ሆይ ለአካሉ ጥቅም ይህን ሰጥተሃልና ሰጪውን እግዚአብሔርን እናመሰግናለን። ተባረክ። አሁንም ጌታ እግዚአብሔር ሆይ ክርስቶስ ኢየሱስ በእርሱም በኩል የተገለጠው የእግዚአብሔር ቸርነት በብዙ እንዲነገር እስከ ሩቅ ስፍራ እንዲደርስ ጌታ እግዚአብሔር ሆይ ባሪያዎችህን አበርታን፣ ሕዝብህን አበርታን። እግዚአብሔር ሆይ እነሆ ይህ የምሥራች እስከ ዓለም ጥግ ድረስ ጌታ እግዚአብሔር ሆይ ያለ ድካም በብዙ ኃይል እንዲገለጥ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ዛሬም በመካከላችን ይህን ቃል ግለጽልን። የልቦናዎቻችን ዓይኖች ይከፈቱ፣ ጆሮአችን ሰምተው የሚያስተውሉ አድርግልን። እግዚአብሔር ሆይ ለዘላለም እስከ ዘላለም ተባረክ። እንወድሃለን፣ እናመልክሃለን፣ ከፍ እናድርግሃለን። ክብራችን፣ ሞገሳችን፣ ብቃታችን፣ ሽልማታችን፣ ኃይላችን፣ ብርታታችን፣ ጉልበታችን፣ እውቀታችን፣ ጥበባችን፣ ጽድቃችን፣ ቅድስናችን፣ እነሆ ከፍታችን አንተ ነህ ጌታ እግዚአብሔር ሆይ ለዘላለም እስከ ዘላለም ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ይህን ትምህርት በተካፈልንበት ጊዜ ደግሞም እንደገና ወደ ጽሁፍ ተቀይሮ ጽሁፉ እንደገና በሚጻፍበት ጊዜ ሁሉ ሁለት ቁጭቶች ነበሩኝ። የመጀመሪያው ቁጭት ለምንድን ነው ጌታን መጀመሪያ ስቀበል ይህን መጽሐፍ ያልተማርኩት? በትክክል ቁጭ ብዬ ለምን ያን እድል አላገኘሁም ብዬ በጣም ቆጨኝ። ምክንያቱም ያን ጊዜ በእግዚአብሔር ቤት ውስጥ መኖር ምን ማለት እንደሆነ፣ ዋጋው እንዴት ትልቅ እንደሆነ እና ያንን በመገንዘብ እንድመላለስ ይረዳኝ ነበር። ሁለተኛው ቁጭት ደግሞ የእግዚአብሔርን ቃል ለማገልገል አገልግሎት ስጀምር ለምንድን ነው እንደገና ቁጭ ብዬ ይህንን ነገር ቁጭ ብዬ በስርዓቱ ያልተማርኩት አልኩ። ምክንያቱም ሐዋርያው ጳውሎስ ለቤተ ክርስቲያን ያለው appreciation፣ ቤተ ክርስቲያን ማለት እንዴት አስደናቂ አካል እንደሆነች የሚናገርበት መጽሐፍ ስለሆነ ያንን ብማርና ባስተውል የተሻለ አገልጋይ መሆን እችል ነበር ብዬ ይቆጨኛል። የኤፌሶን መልእክት ብዙ የቃሉ አስተማሪዎችን፣ በታሪክ ውስጥ የምናውቃቸው ብዙ የቃሉ አስተማሪዎችን፣ የመጽሐፍ ቅዱስ ተማሪዎችን ሕይወት የነካ መጽሐፍ ነው። ጆን ካልቪንን ታውቁታላችሁ። እሱ "my favorite book" ብሎ ነው የሚጠራው የኤፌሶንን መልእክት። እንዲሁም ደግሞ አርሚቴጅ ሮቢንሰን እንግሊዛዊው፣ እሱ ይሄ መጽሐፍ ቅዱስ ውስጥ ያለ እንቁ ነው ብሎ ነው የሚጠራው። ወይም ደግሞ የጳውሎስ ስነ መለኮት ትምህርት ቁንጮ ዋና ነገር እዚህ ጋር ነው ያለው ብሎ ነው የሚጠራው። በእውነት ጸሎቴ ነው ለእኛም ይሄ እዚህ መጽሐፍ ውስጥ ያለው መልእክት በጣም ደምቆ እንዲታየን፣ ውድ ሆኖ እንዲታየን፣ ክቡር ሆኖ እንድናስተውለው፣ የምንደሰትበት፣ በውስጡ ባለ ብርሃን ሐሴት የምናደርግበት እንዲሆን ጸሎቴ ነው። ይህንን መጽሐፍ ረዥም ጊዜ ተወስዶ የተማርነው ስለሆነ ወደዛ ውስጥ አልገባም። ግን ጆን ስቶት ከፋፍሎ ሲያስቀምጡት ለአራት ቦታ መክፈል ይቻላል ብለው ነው የሚያቀርቡት። ምዕራፍ 1 ቁጥር 3 እስከ ምዕራፍ 2 ቁጥር 10 ድረስ የመጀመሪያው ክፍል እግዚአብሔር በክርስቶስ በጸጋው የሰጠንን አዲስ ሕይወት ይናገራል። ከዚያ በኋላ ከምዕራፍ 2 ቁጥር 11 እስከ ምዕራፍ 3 ቁጥር 21 ድረስ በክርስቶስ በኩል እግዚአብሔር የፈጠረውን ማህበር አካል ይናገራል። ከምዕራፍ 3 ጀምሮ ደግሞ ከምዕራፍ 4 ቁጥር 1 እስከ 5:20 ድረስ ደግሞ ይሄ አዲሱ ማህበር፣ ይሄ አዲሱ ሰው የሚጠበቅበትን አካሄድ፣ የህይወቱን መመዘኛ ምን እንደሆነ፣ በአግባብ መመላለስ እንደሚፈለግበት የሚናገርበት ክፍል ነው። በመጨረሻ አራተኛው እና የመጨረሻው ክፍል ግን ስለ ግንኙነት ያወራል። በቤት ውስጥ ስላለ ግንኙነት እንዲሁም ደግሞ ከጠላት ጋር በውጊያ ስላለው ግንኙነት ይናገራል። ሁሉን ልናተኩር አንችልም። ዛሬ ባለኝ ጥቂት ደቂቃ ውስጥ የምናተኩረው ምዕራፍ 3 ቁጥር 1 እስከ 13 ላይ ያሉት 13 ቁጥሮችን ብቻ ይሆናል። ይሄ ክፍል እግዚአብሔር በክርስቶስ በኩል ባደረገው ስራ ስለተፈጠረው አዲስ ማህበር፣ አዲስ አካል፣ አዲስ ሰው በአድናቆት ጳውሎስ የሚናገርበት ክፍል ነው። በጣም church ን እያደነቀ የሚናገርበት ክፍል ነው። እንዴት ጳውሎስ ቤተ ክርስቲያንን እንደሚመለከታት የሚያስረዳበት ክፍል ነው። እና ሲጀምር ምን ብሎ ነው የሚጀምረው? ስለዚህም ይላል። ስለዚህም ቁጥር 1፣ ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ ብሎ ይናገራል። ስለዚህም የሚለው ቃል ቀደም ብሎ ምዕራፍ 1ና ምዕራፍ 2 ውስጥ የተንደረደረባቸውን ሐሳቦች ይናገራል። ምዕራፍ 1 ውስጥ እንዴት እግዚአብሔር በሰማያዊ በረከት አማኞችን እንደባረከ ያ በረከት ዘርዝሮ ይመጣል። ቀድሞ የነበሩበትን ሕይወት ተናግሮ አሁን ግን በጸጋው በእምነት መዳናችሁን የሚናገርበትን ሐሳብ ሁሉ፣ እንደዚህ የዳኑት ደግሞ አንድ አካል ውስጥ ገብተው እግዚአብሔር አዲስ ሰው፣ አዲስ ፍጥረት እንዴት እንዳበጀ የተናገረበትን ነገር ይዞ ስለዚህ ይላል። አሁን ምዕራፍ 3 ቁጥር 1 ሲጀምር ስለዚህ ብሎ ካለ በኋላ አረፍተ ነገሩ ግስ የለውም። ለእኛ እንዲረዳን እዚህ ጋር ለእግዚአብሔር እንበረከካለሁ የሚል ሐሳብ ቀረበልን እንጂ በ original language ኡ ግስ የለውም። ቃላቶች ነው የተቀመጡት። ታዲያ የቱ ጋር ሄዶ ነበር ሊጨርስ ያሰበው? ቁጥር 14 ላይ ነበር ሊጨርስ የነበረው። ቀጥታ ከምዕራፍ ቁጥር 1 ላይ ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩኝ እኔ ጳውሎስ ብሎ ጸሎት ነው ሊጸልይ ያሰበው። እና እሱን የምታገኙት ቁጥር 14 ላይ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ከሚለው ሐሳብ ጋር የተገናኘ ነው። ሌላው ነገር ሁሉ በ original ቋንቋው በ bracket የተቀመጠ ነገር ነው። በመካከል የመጣበት ሐሳብ እሱ ነው እኔን በጣም excited እንድሆን ያደረገኝ። ያንን ነው ከእናንተ ጋር አብሬ መካፈል የምፈልገው። ማለት ሊጸልይ ጀምሮ በመካከል ያስገባው ነገር ማለት ነው። እንደዚህ ስናገር ምን ትዝ እንደሚላችሁ አላውቅም። አንዳንድ ጊዜ አንዳንድ ሰዎች መጸለይ ይጀምሩና የሆነ ነገር ያስገባሉ። ምሳሌ መጥቀስ አለብኝ። ለምሳሌ ድሮ የነበርኩበት መስሪያ ቤት አንድ ቀን አለቃ አለቃ ናቸው፣ ሲጸልዩ በደንብ እየጸለዩ አሜን አሜን እያልን በመሀል እሳቸው ባሮ ወንዝ ለስራ ሄደን አሉና ከዛን ጊዜ ጀምሮ ሰውየውን ሳያቸው ባሮ ወንዝ ነው ትዝ የሚለኝ። ምክንያቱም መካከል ላይ ያስገቡት ነገር ስላለ ማለት ነው። እና ጳውሎስ ስለዚህ ምክንያት ብሎ ላይ ከተናገረው ጋር ጨምሮ ወደ ጸሎት ሊገባ ፈልጎ ያስገባውን ነገር ነው የምናየው። በዚህ በ bracket ባስገባው ሐሳብ ውስጥ ስለ ራሱ ጳውሎስ ማን እንደሆነ፣ ስለተገለጠለት ሚስጥር፣ እግዚአብሔር ሚስጥር ገልጦልኛል፣ ስለ ሚስጥሩ ደግሞ እግዚአብሔር ከዚህ ሚስጥር ደግሞ መገለጥ የተነሳ ስለተሰጠው ስራ ይናገራል። ጳውሎስ የክርስቶስ እስር የሆንኩ ነኝ ብሎ ይናገራል። ሮም እስር ቤት ውስጥ ተቀምጦ የሮም እስረኛ ነኝ አይላችሁም። ወይም ደግሞ ከሳሾቹ አይሁዳውያን ናቸው፣ ያሳሰሩት እነሱ ናቸው። ሐዋርያት ሥራ ምዕራፍ 21 እና 22 ላይ ታገኙታላችሁ። በእነሱ ምክንያት የታሰረው የአይሁዶች እስረኛ ብሎ አይጠቅስም። ወይም ደግሞ ሩቅ ሄዶ የቄሳር፣ የሮሙ ገዢ ስለሆነ የቄሳር እስረኛ ነኝ አይላችሁም። እኔ የኢየሱስ ክርስቶስ እስር የሆንኩኝ ብሎ ይናገራል። ምዕራፍ 4 ቁጥር 1 ላይ ታገኙታላችሁ። እንግዲህ በጌታ እስር ብሎ ራሱን ይጠራል። ምዕራፍ 6 ቁጥር 19 ላይ ስለ ወንጌል በሰንሰለት መልእክተኛ ሆንኩ ብሎ ይናገራል። ጳውሎስ ሁል ጊዜ መከራውን፣ ስደቱን ከጌታ ጋር አያይዞ ነው የሚያቀርበው። እንደዛ ነው የሚመለከተው። አመለካከት ደግሞ በጣም ወሳኝ ነገር ነው። Attitude በጣም ወሳኝ ነገር ነው። መቸገራችን አይቀርም በዚህ ምድር፣ ግን ስንቸገር ትክክለኛው attitude እንዲኖረን እግዚአብሔር ይርዳን። በትክክል እንድንገነዘበው። ለጳውሎስ እኔ የጌታ እስር ነኝ ይላል እንጂ የቄሳር እስር ነኝ አይልም። ሰው ምክንያቱን ካወቀውና ከተቀበለው የማይችለው መከራ የለም። በጌታ ቃልም እኮ የታዘዝነው ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል ያዕቆብ ምዕራፍ 1 ቁጥር 2 እስከ 4 ድረስ። እንደ ሙሉ ደስታ ቁጠሩት። Attitude ኣችን በጣም ወሳኝ ስለሆነ በምናልፍበት ነገር ውስጥ ጤናማ አመለካከት እንዲኖረን እግዚአብሔር ይርዳን። ጳውሎስ የሚለው እኔ የክርስቶስ ኢየሱስ እስር የሆንኩኝ ስለ እናንተ ነው ደግሞ ይላቸዋል። ደግማችሁት። ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩኝ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ስለ እናንተ፣ ይሄ ስለ እናንተ፣ ለእናንተ የሚለውን ቁጥር 2 ላይ ታገኙታላችሁ። ቁጥር 2ን ደግሞ ካነበባችሁ ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት ይላል። ስለ እናንተ፣ ለእናንተ የሚለው ቃል መከራውንም ሆነ አገልግሎቱን፣ ስጦታውን ስለ ራሱ እንዳይደለ የሚያውቅ ሰው ነው። ይሄ በጣም ኃይለኛ ነገር ነው። ከየት እንደተነሳ አሁን የደረሰበት የት እንደሆነ የሚረዳ ሰው ስለሆነ መከራውም ስለ እናንተ ነው ይላቸዋል። የተሰጠኝም ጸጋ አደራ stewardship ኡም ስለ እናንተ ለእናንተ ነው ብሎ ይናገራል። ቆላስያስ ምዕራፍ 1 ቁጥር 25 ላይ ደግሞ የበለጠ ታገኛላችሁ። ለቆላስያስ ሰዎች በግልጽ ነው የሚነግራቸው። ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ ብሎ ይናገራል። ስለ እናንተ። እንደዚህ አይነት አእምሮ ባላቸው አገልጋዮች እግዚአብሔር ይባርከን። ስለ ሰውየው አይደለም፣ ስለ አገልጋዩ አይደለም። ይህ ስለ አካሉ ነው እንጂ። መጋቢ ቢሆን፣ አስተማሪ ቢሆን፣ ሐዋርያ ቢሆን፣ ወንጌላዊ ወይም ነቢይ ቢሆን፣ እነዚህ ሁሉ ልዩ ልዩ ጸጋዎች በእግዚአብሔር ቤት የታደልነው የዝማሬ የሆነ ልዩ ልዩ ጸጋዎች በሙሉ ስለ እናንተ ለማለት እንድንችል እግዚአብሔር ይርዳን። ያውም ሰጪ ስላለ ሰጪው የሰጠው እኛ የተቀበልነው ስለሆነ ጠያቂ እንዳለበት እንድንረዳም እግዚአብሔር ይርዳን። እና በቃ ጳውሎስ ስለ ራሱ የሚለው እኔ ስለ እናንተ ጸጋ የተቀበልኩ፣ ስለ እናንተ እስር ቤት ውስጥ ያለው የክርስቶስ እስረኛ ነኝ ብሎ ይናገራል። ቁጥር 3ን እዩት። አስቀድሜ ባጭሩ እንደ ጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ ብሎ ይናገራል። አስቀድሜ ባጭር እንደ ጻፍኩ ምዕራፍ 1 ቁጥር 9 ላይ ስለዚህ ምስጢር ትንሽ ስለሚናገር፣ ምዕራፍ 2 ቁጥር 11 አካባቢ ደግሞ እግዚአብሔር የገለጠለትን ነገር ስለሚያወራ፣ ይሄን ምስጢር እግዚአብሔር እንዴት እንደገለጠልኝ ቀደም ብዬ እንደጻፍኩላችሁ ልታውቁ ልታስተውሉ ትችላላችሁ። ምስጢር ተገልጦልኛል ብሎ ይናገራል። ይህን ምስጢር በመግለጥ አስታወቀኝ፣ በመገለጥ እግዚአብሔር ይህንን ነገረኝ ብሎ ይናገራል። ይገርማችኋል፣ የመዳን ነገር ክርስቶስንም ደግሞ ለሌሎች የመግለጥ ነገር እግዚአብሔር ካልገለጠ በስተቀር ስጋና ደም በራሱ በየትኛውም አይነት ዘዴ ሊያመጣው አይችልም። ይህ መገለጥ የሚጠይቅ ነገር ነው። እግዚአብሔር በመግለጥ አስታወቀኝ ብሎ ይናገራል። ወንድሞች እናቶቼ፣ ለጳውሎስ ሐዋርያነቱ እንደ graduation gown ከላይ መጥቶ የሚለብሰው ነገር ሳይሆን፣ እንደ ሹመት ከውጭ ሰው ለሱ የሚሰጠው ነገር ሳይሆን፣ በልብ ውስጥ ያለ ብርሃን ነው። በልብ ውስጥ ያለ መገለጥ ነው። ከሰማይ የሚቀበለው መገለጥ ነው። ቁጥር 4ን ደግማችሁ እዩት። እንደዚህ ይላል፣ ይህን ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። የክርስቶስን ምስጢር እንዴት እንደማይ ልታዩ ትችላላችሁ ብሎ ይላል። እግዚአብሔር አይኖቻችንን ይክፈትልን። ነገሩ መገለጥ የሚጠይቅ ነገር ስለሆነ። ምስጢር የሚለው ቃል ግን በጣም ዛሬ ይዘን የምንወጣው አንዱ ሐሳብ ነው። ምስጢር ቁጥር 3 ላይ ተገልጿል አይደል? ቁጥር 3 ላይ ተገልጿል። ይህን ምስጢር በመግለጥ አስታወቀኝ ብሎ ይናገራል። እንደገና ቁጥር 4 ላይ ታገኙታላችሁ። ይህን ስታነቡ የክርስቶስን ምስጢር ይለዋል። ቁጥር 9 ላይ ደግሞ ሂዱ። ቁጥር 9 ላይ ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የሚስጥር ስርዓት ምን እንደሆነ እገልጥ ዘንድ ይላል። የሚስጥር ስርዓት ብሎ ይጠራዋል። የሆነ ምስጢር ብሎ ስለዛ ነገር ነው የሚያወራው። ምስጢር ብሎ እዚህ ጋር by definition ትርጉሙ በጣዖት አምላኪዎች ዘንድ እንዳለው የተሰወረ ረቂቅ ነገር፣ የማይገለጥ ነገር፣ እሳቸው ብቻ የሚያውቁት ወይም ያ ጅኒው ብቻ የሚያውቀው አይነት የተሰወረ ነገር አይደለም። እዚህ ጋር ያለው ትርጉም በጳውሎስ በአዲስ ኪዳን አፈታት ምስጢር ተብሎ እዚህ ጋር የተጠቀሰው ቀደም ባሉት ዘመናት በብሉይ ኪዳን ሙሉ ለሙሉ ያልታወቀ የተሰወረ የሚመስለውና በአዲስ ኪዳን ግን ተገልጦ የታየ የታወቀው ነገር ማለት ነው። የአብርሃም በረከት ዝርዝሩን ነገር ፍጻሜውን የምናገኘው በአዲስ ኪዳን ውስጥ ነው። የእስራኤላውያንን ልዩ ጥሪና አገልግሎት ትርጉም የምናገኝለት በአዲስ ኪዳን ውስጥ ነው። የመዝሙር መጽሐፍ መልእክት፣ የነቢያቶቹ መልእክት፣ እነዚህ ሁሉ ፍቺያቸው በክርስቶስ መሆኑን የምናገኘው አሁን በአዲስ ኪዳን ውስጥ መጥተን ነው። ምክንያቱም ምስጢሩ ስለተገለጠ። ቁጥር 6 ላይ እዩት። ቁጥር 6 ላይ ምን ይላል? ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች በቀደሙት ትውልዶች ባለፉት ትውልዶች ዘንድ ለሰው ልጆች አልታወቀም ብሎ ይናገራል። በጣም progressive የሆነ መገለጥ ስለሆነ የነበረው እግዚአብሔር አስቀድሞ ሊሰራ ያለውን ነገር ጀምሮ እየሰራ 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 በሄደበት ዘመን በሙሉ ሙሉ እውቀት አልነበረም። አሁን ግን በዚህ ዘመን በመንፈስ ቅዱስ በወንጌል እንደተገለጠው ቀድሞ አልነበረም ብሎ ይላል። እንኳን ደስ አላችሁ። እግዚአብሔር በመንፈስ ቅዱስ ክርስቶስንና በክርስቶስ የተሰራውን ስራ በወንጌል በገለጠበት ዘመን ስላላችሁ ይህ ትልቅ ጸጋ ነው። እና ጳውሎስ ምስጢሩ ተገልጧል ነው የሚለው። በቃ ምስጢሩ ተገልጧል። ቆላስያስ ምዕራፍ 1 ቁጥር 26 ላይ እንደዚህ የሚል ቃል ታገኛላችሁ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። አሁን ተገልጧል። አንድ ምስጢር ነበረ። አሁን ግን በመንፈስ ቅዱስ እግዚአብሔር ለቅዱሳኑ ገልጦታል ብሎ ይናገራል። ክብር ለአምላካችን ለእግዚአብሔር ይሁን። እና ምስጢሩ ምንድን ነው? ወደ መጽሐፍ ለምትፈልጉ ሰዎች ከዚህ በኋላ ያለውን ነጥብ መጻፍ ትችላላችሁ። ምስጢሩ ምንድን ነው? የመጀመሪያው ምስጢር ቤተ ክርስቲያን ናት፣ የተገለጠች የእግዚአብሔር ምስጢር። ቤተ ክርስቲያን ሙሉ ለሙሉ ምን አይነት እንደሆነች፣ እነማን እንደሆኑ፣ ምን ሊሰራባት እንደፈለገ፣ መጨረሻዋ ምን እንደምትመስል ብሉይ ኪዳን ውስጥ አታገኟት። እንትኑ ጥላው አለ። የነገሩ ጥላ፣ አጀማመሩ፣ አካሄዱ ነገሮች አሉ። ነገር ግን ይሄ በእግዚአብሔር ሐሳብ የነበረው ሙሉ ብርሃንና መገለጡ ግን አሁን በአዲስ ኪዳን ውስጥ ታገኙታላችሁ። ጳውሎስ ያንን እግዚአብሔር በመንፈስ ቅዱስ ገለጠልኝ፣ ለእኔ ተገለጠልኝ ብሎ ይናገራል። ቤተ ክርስቲያን የተገለጠችው የእግዚአብሔር ምስጢር። ቁጥር 5ና 6ን እዩ እስቲ። ቁጥር 5ና 6፣ ኤፌሶን ምዕራፍ 3 ቁጥር 5ና 6። ይህም ይላል፣ ምስጢሩ ማለት ነው። አሁን የተገለጠው ምስጢር፣ ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ። ይሄ ነው ምስጢሩ። ይሄ ከባድ ምስጢር ነው።
ወንጌል ተሰብኮ ቤተ ክርስቲያን እስክትገለጥ እስክትታወቅ ድረስ ይሄ ነገር ተሰውሮ ነበር። የእግዚአብሔር የሆነው ሕዝብ፣ ኪዳን ያላቸው ሕዝብ፣ ተስፋ ያላቸው ሕዝብ፣ ብዙ ነቢያት ያሏቸው ሕዝብ፣ መጽሐፍና ሕግ ያላቸው ሕዝብ ሙሉ ለሙሉ ሊያዩትና ሊረዱ ያልቻሉት ነገር ይሄ ነው ብሎ ይሄ ምስጢር ይናገራል። ምንድን ነው ይሄ? አሕዛብ አብረው እንዲወርሱ፣ በአንድ አካል አብረው እንዲሆኑ፣ በወንጌል መስበክ በክርስቶስ ኢየሱስ በሆነው የተስፋ ቃል አብረው እንዲካፈሉ። እንዴ፣ ስለ አሕዛብ ብሉይ ኪዳን ወይም የመቅደሱ ስርዓት ምንም አይጠቅስም? ይጠቅሳል። በመቅደሱ ውስጥ ለአሕዛብ የሚሆን court ቦታ አለ። መጥተው እዛ አደባባይ ላይ ለሰማይና ምድር አምላክ ለእስራኤል አምላክ የሚያቀርቡትን ማቅረብ እንዲችሉ አደባባይ አላቸው። እዛ አደባባይ ላይ ናቸው። ከህዝቡ ጋር ግን አይቀላቀሉም። ኪዳን ካላቸው፣ ተስፋ ካላቸው ህዝብ ጋር ግን አይጨመሩም። እነሱ አሕዛቦች ናቸው። የአሕዛቦች አደባባይ አለ። በኋላ በጌታ ዘመን መጽሐፍ ምንድን ነው ገንዘብ ሲለውጡበት፣ እርግብ ምናምን ሲሸጡ የነበሩበት ቦታ ማለት ነው። ያ ነበር የነሱ። ወደዚህኛው ግን መተላለፍ ጨርሶ አይችሉም። ትዝ ይላችኋል። ጳውሎስ እኮ ለእስር የዳረገው እኮ አሕዛብ የሆነ ሰው ወደ መቅደስ ይዞ ሲገባ አየነው በሚል ነው ብጥብጡ የተነሳው። ሐዋርያት ሥራ ምዕራፍ 21 ላይ ታገኙታላችሁ። በፍጹም አሕዛቦች ጠጋ ሊሉ አይችሉም። እዚያው ጳውሎስ የሚለው እኔ እግዚአብሔር በክርስቶስ ኢየሱስ ገልጦልኛል። ምንድን ነው የገለጠልህ? አብረው እንዲወርሱ፣ በአንድ አካል አብረው እንዲሆኑ፣ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ። ይሄ በጣም revolutionary ነው። በጣም በጣም አይሁዶች ሊያስቡት የማይችሉት ነገር ነው። አይሆንም ነው። ይሄ በፍጹም የማይሆን ነገር ነው። ጳውሎስ አሁን ኢሚግሬሽን ስትመጡ እኮ ከውጭ ስትመጡ ወደ አሜሪካን ስትገቡ citizen የሆናችሁ በዚህ በኩል ይላል። Others ይባላል። በ others እኮ የምንገባ ሰዎች አለን። ደግሞ citizen ኦቹ ደግሞ አሉ። ልዩነት አለው። ያ የቀደመው ነገር ልዩነት አለው። እነዚያ አይሁዶቹ ነቢያት አላቸው፣ መጽሐፍት አሏቸው፣ ታሪክ አላቸው፣ ኪዳን አላቸው። እንደዚህ ናቸው እነሱ። የኪዳናቸው ምልክት መገረዝ አላቸው፣ ሰንበት አላቸው፣ መቅደስ አላቸው። እነዚህኛዎቹ ሌሎች ናቸው። በፍጹም የሚጠጋጋ ነገር አይደለም። እና ጳውሎስ እግዚአብሔር ገለጠልኝ የሚለው አሕዛብ አብረው እንዲወርሱ፣ በአንድ አካልም አብረው እንዲሆኑ፣ በወንጌል መስበክ በክርስቶስ ኢየሱስ በሆነው የተስፋ ቃል አብረው እንዲካፈሉ። አብረው በሉ እስቲ ጮክ ብላችሁ። አብረው የሚለው ቃል sync የሚለው ነገር ኮምፒውተር ሰዎች ብዙ ይረዱታል። ማዋሃድ፣ ማመሳሰል፣ አንድ ማድረግ አይነት ነገር ያለው አስደናቂ ነገር ነው። ጳውሎስ የሚለው አስደናቂው መገለጥ እነዚህ አሕዛብና እነዚህ አይሁድ የሆኑ ሁለቱ በአንድ አካል ሆነው አብረው እንዲወርሱ፣ አብረው አንድ አካል እንዲሆኑ፣ አብረው ደግሞ የተስፋ ቃል እንዲካፈሉ ነው ብሎ ይናገራል። ኤፌሶን ምዕራፍ 2 ቁጥር 21 እና 22 እኔ ላንብብላችሁ። በህንፃ ምሳሌ ሲናገረው፣ በእርሱም ህንፃ ሁሉ እየተጋጠመ በጌታ ቅዱስ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። የድሮው መቅደስ አለ፣ አሕዛብና አይሁድ ተከፋፍለው የሚቀመጡበት የሚገቡበት። ይሄኛው አይነት የእግዚአብሔር መቅደስ ግን፣ የአሁኑ አይነት የእግዚአብሔር መቅደስ ግን ከአይሁድም ከአሕዛብም የሆኑ አብረው ተሰርተው ለእግዚአብሔር መኖሪያ የሚሆኑበት፣ ማደሪያ የሚሆኑበት ብሎ በህንፃ ነገር ያስረዳዋል። ይህ ኃይለኛ ነገር ነው። እግዚአብሔር ገለጠልኝ ብሎ የሚለው ነገር ሰው ላይስማማው ይችላል። አይሁዳውያኖች ሁሉ ቦታ ያሳድዱታል፣ መከራ ይጨምሩበታል። ስለዚህ መገለጥ፣ ይሄ መገለጥ፣ ይሄ ምስጢር እግዚአብሔር ነገረኝ የሚለው አሕዛብ አብረው እንዲካፈሉ፣ አብረው በአንድ አካል እንዲሆኑ፣ አብረው እንዲወርሱ፣ አብረው እንደ አንድ አባት ልጆች እንደ ወራሾች እንደሆኑት አብረው እንዲወርሱ፣ አብረው ብዙ ልዩ ልዩ ብልቶች እንዳሉት አንድ አካል እንዲያያዙ፣ አንድ አካል እንዲሆኑ፣ ብዙ ተስፋ አብረው እንዲካፈሉ፣ አሕዛቡም አይሁዱም አብረው እንዲካፈሉ እግዚአብሔርን ገለጠልኝ። የምን ተስፋ? የመንፈስ ቅዱስን ተስፋ። የምን ተስፋ? ወደ አብ የመግባትን ተስፋ። የምን ተስፋ? የእግዚአብሔር ቤተሰብ የመሆንን ተስፋ። የምን ተስፋ? የትንሣኤን ተስፋ እንዲቀበሉ።
አይሁድም አሕዛብም እንዲህ እንዲያገኙ እግዚአብሔር ይህን አድርጓል ብሎ ነው የሚናገረው። ይሄ በጣም ትልቅ መገለጥ የሚጠይቅ ነገር ነው። ማቴዎስ፣ በዚህ በኩል ና፣ አንተ በዚህ በኩል ና። ሳሚ፣ አንተ ልጠቀም እንግዲህ፣ አንተ ደግሞ በዚህ በኩል ትመጣለህ። በየጥጉ ትቆማላችሁ ማለት ነው እዚሁ ጋር መድረኩ ላይ። በምሳሌ ነገሩን ለማየት ሳሚ አይሁዳውያንን ቢወክል እነዚህ ነቢያት አሏቸው፣ መጽሐፍት አሏቸው። አብርሃም፣ ሙሴ፣ እነ ዳዊት ሁሉ የዚህ ወገን ናቸው። እግዚአብሔር ኪዳን ገብቶ የኪዳን ምልክት የሰጣቸው እነዚህ ናቸው። እግዚአብሔር የሚመለክበት መቅደስ ያለው እነሱ ዘንድ ነው። እግዚአብሔር የሚመለክበት ስርዓቱ ያለው እነሱ ዘንድ ነው። እነዚህ ከቀድሞ ጀምሮ የሚሆን ለእግዚአብሔርና በእግዚአብሔር የሚሆነው ነገር በሙሉ በእነሱ ዙሪያ እንደሚሽከረከር ነው የሚያውቁት። ማቴው አሕዛቦችን የሚወክል ቢሆን እነርሱ ብዙ ሚሊዮን የሚቆጠር አምላክ አላቸው። ለዝናቡ አምላክ አላቸው፣ ለፀሐዩ አምላክ አላቸው፣ ለመውለድ አምላክ አላቸው፣ ለሁሉ ነገር አምላክ አላቸው። ድንገት የሌላቸው ደግሞ የማያውቁት ካለም እንዳይጎድልባቸው ለማይታወቅ አምላክ የሚልም አላቸው። እና ሁሉ እንደዚህ ነው የሚኖሩት። እግዚአብሔር ግን እግዚአብሔር ነው። እነዚህ ሁለቱም የእሱ ፍጡሮች ናቸው። እግዚአብሔር ወገን የለውም። እግዚአብሔር ዘር የለውም። እግዚአብሔር ከሁሉ በላይ ነው። እሱ የሁሉ ነው። ይሄ ነው ተሰውሮባቸው የነበረው። እግዚአብሔር እዚህ ስላለው እቅድና ሐሳብ እንዳለው ጨርሶ እነዚህኛዎቹ አያውቁ። ሰላም ቢሏችሁ ሰላም የሚሏችሁ ለአንድ ጊዜ እዚያው በሩቁ ነው። ከነኳቸው ሄደው እጃቸውን ተጣጥበው ነው እነዚህኛዎቹ ሰላም የሚሆኑት። ከጸለዩ ሲጸልዩ እንደነሱ አድርገህ ስላልፈጠርከኝ፣ እንደ አሕዛብ ስላልተፈጠርኩ አመሰግናለሁ እያሉ ነው የሚጸልዩት። እንደዚህ አይነት በፍጹም የሚታሰብ አይደለም። ጳውሎስ እግዚአብሔር በተገለጠለት ቀን፣ ጌታ ኢየሱስ በደማስቆ መንገድ አይደለም የተገለጠለት፣ በደማስቆ መንገድ የተገለጠለት ኢየሱስ ክርስቶስ አንድ ነገር ገለጠለት፣ አንድ ምስጢር ነገረው፣ አንድ ነገር እንዲታይ አይኖቹን ከፈተለት። እሱ ባየ ጊዜ የሚለው ጳውሎስ ምንድን ነው የሚለው? አሁን ሁለታችሁ ትመጣላችሁ፣ አንተም ወደ እኔ ትመጣለህ፣ አንተም ወደ እኔ ትመጣለህ፣ እናንተ ከኔ ኋላ ትሰለፋላችሁ ማለት ነው። በተቻለ መጠን እናንተ እንዳትታዩ እኔ ብቻ እንድታይ ትሆናላችሁ ማለት ነው። Okay? ከታዩ ጥፋቱ የነሱ ነው የሚሆነው። እና ጳውሎስ የሚለው ምንድን ነው? No፣ እግዚአብሔር ሁለቱን አዋህዶ ሁለት ሳይሆን ያለው ወደ ይሁዲነት የገባ አሕዛብ ሳይሆን ያለው፣ የተሻሻለ ሳይሆን ያለው ከሁለቱ ወስዶ የጥልን ግድግዳ አፍርሶ ሰላምን አድርጎ በሁለቱ አንድ አካል አድርጎ ሶስተኛ ሰው፣ አዲስ ሰው፣ አዲስ ፍጥረት አደረገ ብሎ ነው የሚናገረው። ጌታ ይባርካችሁ። አዲስ አካል፣ አዲስ ሰው ነው ያደረገው። በፍጹም don't you dare የሆነ ክርስቲያን ነው ግን ብለህ የምትቀልመው ሰው መኖር የለበትም። ክርስቲያን ናት ግን ብለህ ዘሯን ልትጠቅስ አትችልም። ትምህርቷን ልትጠቅስ አትችልም። መልኳን ልትጠቅስ አትችልም። የሚለው ጳውሎስ ሁሉን በክርስቶስ በሆነው እምነት እግዚአብሔር በክርስቶስ በሰራው ነገር ምክንያት አንድ አካል ውስጥ አደረጋቸው። አንድ አዲስ ሰው እግዚአብሔር ሰራ ብሎ ነው የሚናገረው። ይሄ ተገለጠልኝ፣ ይሄን ምስጢር እግዚአብሔር ገለጸልኝ ብሎ ነው የሚናገረው። ኃይለኛ ነገር ነው እግዚአብሔር የገለጠለት። እግዚአብሔር አይኖቻችንን ይክፈትልን። ገላትያ ምዕራፍ 3 ቁጥር 26 እስከ 29 ድረስ ያለውን ላንብብላችሁ። እንደዚህ ይላል። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር የተስፋው ቃል ወራሾች ናችሁ። የምስራቹ ይሄ ነው። ከዚህ በኋላ ይሄኛውም በእምነት ነው የዳነው። ይሄኛውም ወንጌል ተሰብኮለት ነው ወደዚህ ወደ አዲሱ አካል የገባው። ይሄኛውም በእምነት በክርስቶስ በኩል በጸጋው ነው ወደዚህ የሚገባው። ከእንግዲህ በኋላ ሰው የሚቆጥረው ስራ የለውም። እያንዳንዱ በእግዚአብሔር ጸጋ ተመክቶ ወደ እግዚአብሔር በእምነት በክርስቶስ በኩል መግባት አግኝቶ ጌታ ጋር ገብቶ አንድ አካል ይሆናል፣ አንድ ሰው ይሆናል። እንዲያውም ኤፌሶን ምዕራፍ 2 ቁጥር 18 እስከ 19 ያለው ክፍል ምንድን ነው የሚለው? በእርሱ ስራ ሁላችን በአንድ መንፈስ ወደ አብ ምን አለን?
መግባት አለን። Therefore እንግዲያስ ከእንግዲህ ወዲህ ጌታን ከተቀበልክ፣ በጌታ ከሆንክ ወዲያ ከቅዱሳን ጋር፣ እግዚአብሔር ከተቀበላቸው ፍጹማንና ጻድቃን ጋር ባላገሮች፣ ፋራ ማለቱ ሳይሆን ባለርስቶች፣ በቃ ወራሾች፣ መሬት ያለው ባለርስቶች የእግዚአብሔር ቤተሰብ ሆናችኋል እንጂ እንግዳ፣ foreigner፣ መጻተኛ አይደላችሁም። አይደላችሁም። ምን ማለት ነው? ልክ ጌታን ከተቀበልኩ በኋላ ይሄኛውም ያኛውም በክርስቶስ ጸጋ ከዳነ በኋላ ኤርፖርት ላይ ሲሄድ ሁለቱም citizen በሚለው ነው የሚገቡት። ምንም ነገር የለም። ቀይ ሊሆን ይችላል፣ ጥቁር ሊሆን ይችላል፣ ነጭ ሊሆን ይችላል፣ አማርኛ ይችላል፣ አማርኛ እንግሊዝኛ ይችላል። Whatever፣ በጌታ ካለህ citizen በሚለው ትሰለፋለህ። ምክንያቱም ክርስቶስ በሰራው ስራ ምክንያት። ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ይሄ መገለጥ የሚጠይቅ ነገር ነው። ይሄ ብርሃን፣ ይሄ ምስጢር ነበር። ጳውሎስ እግዚአብሔር በመገለጥ አስታወቀኝ። ለካ ደማስቆ መንገድ ላይ፣ ሐዋርያት ሥራ ምዕራፍ 9 ላይ በደማስቆ መንገድ ላይ አንተ ማነህ ሲለው፣ የምታሳድደኝ የናዝሬቱ ኢየሱስ ነኝ ሲለው፣ ጌታ ሆይ ምን እንዳደርግ ትወዳለህ ብሎ ሲለው አነጋግሮት የራሱ ያደረገው ቀን ገባው። ጌታ ወይም ራስ የሆነው ክርስቶስ ብቻ ሳይሆን የእሱ አካል የሆነችው ቤተ ክርስቲያን እሷን ሲነካ ያንን እንደሚነካ የዛን ቀን የአካል ነገር ገባው። ያቺ አካል ከአሕዛብም ከአይሁድም በኢየሱስ ክርስቶስ አምነው የገቡ የተዋሃዱ sync የሆኑ እነዚያ ያሉባት አካል ብዙ ልዩ ልዩ ብልቶች በአንድነት ተሳስረው ያሉበት አዲስ ፍጥረት፣ አዲስ ማህበር፣ አዲስ ወገን እንደሆነ የዛን ቀን ገባው። ኦ ልቤ ምን ያህል ይመኛል አሁን ከሆንነው በላይ እንድንሆን፣ አሁን ከሆንነው ከምናውቀው በላይ እንድናውቅ፣ አሁን ከገባን በላይ ስለ ቤተ ክርስቲያን እንዲገባን። በፍጹም እንዳትደፍሩ ቤተ ክርስቲያንን ለማማት፣ በፍጹም ወገኖች ቤተ ክርስቲያንን ለመንካት ልባችን እንዳይከጅል ወገኖች ሆይ፣ ሁላችን ምን ቢከብደን፣ ምን ብንጨናነቅ ወገኖች ሆይ፣ ይህ አካል የክርስቶስ ነው። ይህ ራስ እሱ ራስ የሆነበት አካል ነው። በዚህ አካል ውስጥ ድካም ሊኖር ይችላል፣ ችግር ሊኖር ይችላል። ግን ወዴት ትሄዳለህ? አይ ምን ምልህ ቁመቴ ሊያስቸግርህ ይችላል። መልኬ ሊያስቸግርህ ይችላል። አንዳንድ አመሎቼ ሊያስቸግርህ ይችላል። እንትን ምንድን ነው የፀጉሬ ጉዳይ ሊቸግርህ ይችላል። I mean ብዙ ብዙ ነገር ሊቸግራችሁ ይችላሉ። እኔ በራሴ ምሳሌ ልስጥ ብዬ ነው። ቢሰጣችሁም የትም አልሄድም። ያው እዚሁ አብረን እንኖራለን። መንግሥተ ሰማያትም አብረን እንሄዳለን። ምንም መሄጃ የለም። በእውነት ምንም መሄጃ የለም። ምን ታደርገዋለህ? እስኪ ምን ታደርገዋለህ በሉ። ምንም የሚደረግ ነገር የለም። I mean እዚህ ሌላ ወንድማችን እህታችን እዚህ እርስ በርሳችን እኮ እንደዚሁ ነን። አንዱ ለአንዱ ላይመቸው ይችላል። የሆነ እንቸጋገር እንችላለን ምናምን። ግን በጌታ ከሆነ ለዘላለም አብረህ ለመኖር ገብተሃል። We are stuck with each other። አንድ ላይ ሆነናል። በቃ ሌላ ነገር የለውም። ጌታ በእውነት እግዚአብሔር አብርቶልን አብርቶልን እንደዚህ መሆናል እንደዚህ እንድንሆን እግዚአብሔር ይርዳን። በቃ ጳውሎስ የሚለው አንድ አካል የሚለው ነገር ገባው። ወደ church መምጣት ያለብን ነገር ይሄ በኦንላይን ብቻ የማይሆነው፣ በኮቪዱ ጊዜ ሞክረነዋል ኦንላይኑ። እሱ የማይሆንበት ምክንያት ለራሱ ሆነ ጥቅም አለው። ግን የምር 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 ግን አካላቱ እንዲሰባሰቡ፣ በአካል ውስጥ ያሉት እንዲሰበሰቡ የሚፈለግበት ምክንያት አንዱ ምስጢር ይሄ ነው። ስንሰበሰብ፣ ስንያያዝ፣ አብረን ስንሆን አብረው ይላላ፣ አብረው እንዲወርሱ፣ አብረው እንዲካፈሉ፣ አብረው በአንድ አካል እንዲሆኑ አብረው ስለሚል አብረው በጣም በጣም ኃይለኛ ነገር ነው። አብሮነት፣ ህብረት በጣም ኃይለኛ ነገር ነው። እግዚአብሔር ይርዳን። ጳውሎስ የተገለጠለት ቤተ ክርስቲያን የእግዚአብሔር ምስጢር መሆኗ፣ አሁን በክርስቶስ የተገለጠች መሆኗ ነው የታየው። ወደ ሁለተኛው እንሄዳለን። እግዚአብሔር ይመስገን። ቤተ ክርስቲያን የእግዚአብሔር ጥበብ መገለጫ ወይም ማሳያ፣ እሱንም ቀጥለን እናነባለን። ከቆምንበት ቁጥር 7 ጋር ጀምረን እናነባለን። እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ።
የምፈልገው ቁጥር 10 ነው። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ። የተሰጠው ጸጋ፣ ጳውሎስ የተሰጠው ጸጋ፣ ለእርሱ የተገለጠው ነገር ክርስቶስ ብቻ አልነበረም። ነገር ግን ያው ጸጋ አካሉን ክርስቶስን የገለጠለት ያ ጸጋ የወንጌል ሰባኪነትንም ደግሞ ጸጋ ሰጠው፣ ወንጌል ሰባኪ ያደረገው። ስለዚህ ጳውሎስ ሁለት ነገር ነው የተቀበለው እዚህ ጋር ባለው ነገር። አንዱ ምስጢሩ ተገለጠለት፣ ወንጌሉ ተገለጠለት፣ እንዴት እግዚአብሔር ሁሉን በክርስቶስ በኩል አንድ አካል እንዳደረገ። ሁለተኛው ግን ከዚህ ምስጢር የተነሳ የወንጌል ሰባኪነትን ተቀበልኩ ነው የሚለው። ቁጥር 5 እና 6 በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል ብሎ ይናገራል። ወንጌል ሰባኪ ያደረገው። ቁጥር 7ን ካያችሁት እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት አደረገኝ ብሎ ይናገራል። እኔ ይገርማል። ይህንን የሚያክል ትልቅ የእግዚአብሔር ምስጢር፣ ለዘመናት ሳይታወቅ የቆየውን የእግዚአብሔር ምስጢር እግዚአብሔር ለጳውሎስ ገልጦለት፣ ሆ ይገርማል እኮ ባካችሁ ብሎ መኖር አልቻለም። ከባድ ምስጢር ነው የተገለጠለት። ከባድ እውቀት ነው እግዚአብሔር ያሳየው። አስደናቂ እውቀት ነው ያገኘለት። ስለዚህ በቃ ይሄንን ካየ በኋላ ወዴት ይሄዳል ጳውሎስ? የዚህን ነገር ምስጢር ሰባኪ ያደረገው። እግዚአብሔር ይግለጥልን። የተገለጠንን ነገር የምናወራበት የተቀባ አንደበት እግዚአብሔር ይስጠን። በጣም ኃይለኛ ነገር ነው። በአሜሪካ መንግስት እንኳ የመንግስት ምስጢር በደንብ ካወቃችሁ በኋላ term ኣችሁ አለቀ ቢባል በቃ እንደፈለጋችሁ ብለው አይለቋችሁም። Security ያቆሙላችኋል። Provision ሁሉ ይሰጣሉ። እንደ ድሮ ቢሮ ገብተው አያድርግ ይሆናል እንጂ ያ ሰው መጠበቅ አለበት፣ ማግኘት ያለበት information ይሰጠዋል። ከምን የተነሳ? ከሚስጥሩ የተነሳ፣ የመንግስት ነገር ስለሚያውቅ። የክርስቶስም ልክ እኮ እንደዚሁ ነው። የእግዚአብሔርን ምስጢር እግዚአብሔር ገለጠለት። ከዘላለም እግዚአብሔር ያሰበውን ነገር ለጳውሎስ አሳየው። ይሄ ሁሉ ነገር፣ ይሄ የተደረገው የመቅደሱ ስርዓት፣ የሕጉ መምጣት፣ የካህናቱ ነገሮች፣ የነቢያቶቹ መልእክት፣ መዝሙራቱ፣ እነዚህ በሙሉ ነገሮች እኮ የሚጠናቀቁበት ይሄ ነው ብሎ በክርስቶስ በኩል የተገለጠችዋ ቤተ ክርስቲያን ነገር እግዚአብሔር ሲገልጥለት በቃ ለአሕዛብ ሰባኪ ሆነ። ቁጥር 8ና 9 እዩት። እንደዚህ ይላል። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ፣ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የሚስጥር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ፣ የእግዚአብሔር ስም ብሩክ ይሁን። ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። የምን ጸጋ? የመስበኩ ጸጋ። በቃ ትኩረቱን ሲናገር የፍለጋ የሌለውን መጨረሻው የማይታወቀውን የክርስቶስን የጸጋ መጠን፣ የባሰበትን ኃጢአተኛ እንደሚያድን እንድናገር፣ ፍለጋ የሌለውን የረቀቀውን የእግዚአብሔርን ባለጠግነት ለአሕዛብ ሁሉ፣ ቅድም እዛ ጋር ላያችኋቸው ብዙ አማልክት ላሏቸው ለነዛ ሁሉ እያንዳንዳቸውን ስቦ የሚያመጣውን የእግዚአብሔርን ባለጸግነት እሰብክ ዘንድ፣ ደግሞ ይህንንም enlighten እንዳደርጋቸው፣ እንድገልጥላቸው፣ እንዳስታውቃቸው። ሐዋርያት ሥራ ምዕራፍ 26 ላይ ጳውሎስ ጌታ ሲልከው እንደዚህ ብሎት ነበር። እኔ ላንብብላችሁ። የኃጢአትንም ስርየት በእኔ በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ እልክሃለሁ ነው። Enlighten እንድታደርጋቸው ጳውሎስ በቃ ይህን ማድረግ እሰብካለሁ፣ የሰዎችን ዓይን ደግሞ እንዲገለጥ የምስጢሩን ነገር እንዲያዩ አድርጋለሁ። እናስ ሁለተኛው ነጥቤ እሱ ነው። እናስ በቃ ተሰብኮ ሰዎች እንዲያዩ ተደርጎ ሰዎች ወንጌል ሰምተው ጌታን ተቀብለው እዛ ጋር ያበቃል ወይ? ተሰብኮ ሰዎች ጌታን ተቀብለው እዛ ጋር ያበቃል። ጳውሎስ ሁለተኛው አስደናቂ የቤተ ክርስቲያን ነገር የሚናገረው no, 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 purpose አለው እግዚአብሔር። አንተንም አንቺንም እሷንም እሳቸውንም በሙሉ ሰብስቦ እኛን ሁላችንን ገና ተሰርተን ያላለቅነውን ነገር ግን በጌታ ልጆች የሆነውን በአንድ አካል ሰብስቦን እግዚአብሔር ስራ ቀጥሏል። አላለቀም። እሱን ነው ጳውሎስ በሚያስደንቅ መንገድ የሚናገረው። ሁለተኛውን ቁጥር 10 ላይ ታገኙታላችሁ።
ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን የት በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ። ብዙ ልዩ ልዩ የእግዚአብሔር ጥበብ ልክ እንደ አልማዝ ወይም ዕንቁ እንደሚያብረቀርቅ ገጽታ እንዳላቸው ብዛቱ ብዙ የሆነ ልዩ ልዩነት የሚያሳይ፣ ብዛት የሚያሳይ ቃል። በእውነት በእውነት የእግዚአብሔር ጥበብ በጣም ብዙ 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 ነው። ልዩ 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 ነው የእግዚአብሔር ጥበብ። ሮሜ ምዕራፍ 11 ላይ እኮ ታገኙታላችሁ። ጳውሎስ ሮሜ ምዕራፍ 11 ላይ ስለ ሰው ልጆች መውደቅ ተናግሮ፣ ስለ እግዚአብሔር ጸጋ ተናግሮ፣ ስለ ብዙ ነገር ተናግሮ ልክ ምዕራፍ 11ን ሲጠቀልል ግን እንዲህ ነው ያለው፦ የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን። አሜን። የእግዚአብሔር ባለጠግነትና ጥበብ እውቀቱ እንዴት ጥልቅ ነው! እና ጳውሎስ የሚለው ብዙ አይነት የሆነው፣ ልዩ ልዩ አይነት የሆነው፣ ሰፊ ጥልቅ የሆነው የእግዚአብሔር ጥበብ አሁን now በቤተ ክርስቲያን በኩል፣ እሱ ነው እንድናይ ጸሎት እግዚአብሔር ይርዳን። አሁን በቤተ ክርስቲያን በኩል ቅድም እዛ ጋር አምነው ድነው የገቡት፣ ከአሕዛብም ከአይሁድም የመጡት፣ አዲስ ህብረተሰብ አዲስ አካል ውስጥ የገቡት እነዚህ አዲሶቹ በሱ በኩል እግዚአብሔር የሚሰራው ነገር አለው። ቀጣዩ ነገር ለጳውሎስ የተገለጠለት ምንድን ነው? እግዚአብሔር የሚፈልገው ብዙ ልዩ ልዩ የእግዚአብሔር ጥበብ እንዲገለጥ ነው። አሁን በደንብ ስሙኝ። እርግጥ እግዚአብሔር ጥበቡን ሲገልጥ፣ ኃይሉን ሲገልጥ፣ አደራረጉን ሲገልጥ፣ ሲያስገርመን ይሄ ነገር የወንጌል ስብከትም ሆነ በወንጌል ስብከት የሚሆነው ታምራት በሙሉ መጀመሪያ እኛን ነው የሚነካን፣ ሰዎችን እኛን ነው። አንተን፣ አንቺን፣ እኔን ሁላችንም ነክቶን ነው፣ ተነክተን ነው እዚህ ያለነው። ስለዚህ መጀመሪያ target ኦቹ እኛን እና በቃ እኛ ከዳንን በኋላ ግን እግዚአብሔር ሌላ እንዲያዩ የሚፈልጋቸው አሉት፣ የሚያሳያቸው አሉት። ደግመን እናንብበው ጥቅሱን የሚለውን ቁጥር 10፣ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆች ስልጣናት ትታወቅ ዘንድ ይረዱት ዘንድ። ኦ ለካ የእግዚአብሔር purpose ኡ ተመልካቾች አሉ። Church ን እግዚአብሔር ካቋቋመ፣ ወደ መሆን ካመጣት በኋላ እዚህ ውስጥ በገባ ነው በእኛ እግዚአብሔር ሊያሳይ ይፈልጋል። ለእነማን ነው የሚያሳየው? ለነዛ ነው የሚያሳየው። አንዳንድ ሰው ግድ የለውም ስለ መላእክቱ፣ እሱ ፊት ለፊት ያለውን ሰው ነው የበለጠ የሚፈራው። ግን ጳውሎስ እግዚአብሔር ቃል ወገኖች እነዚህ የሚያዩ አሉ፣ የሚያዩ አሉ በሉ እንጂ፣ የሚያዩ አሉ ብሎ ነው የሚናገረው። ጥቂት ነገር እናንሳ። ለምሳሌ ሉቃስ 15 እዚህ ይላችኋል። በአንድ ኃጢአተኛ ንስሐ መግባት የት ነው ደስታ የሚሆነው? በሰማይ እነማ ጋር? መላእክቱ ጋር። በመላእክቱ ጋር በጣም ትልቅ፣ ልክ አንድ ሰው ጌታን ሲቀበል ውሳኔ ወስኖ ሲገባ የሚያዩ መላእክቶች በጣም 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 ደስ ነው የሚላቸው፣ ያጨበጭባሉ፣ እልል ይላሉ፣ ደስታቸውን ይገልጣሉ። የሚያዩ አሉ። ጴጥሮስ ምዕራፍ 1 ላይ እንደውም አንደኛ ጴጥሮስ ምዕራፍ 1 ቁጥር 12 ላይ ይህንን እኮ እናንተ ዛሬ ያያችሁትን የወንጌል ነገር የክርስቶስን ብርሃን ሊያዩ የሚመኙ መላእክት አሉ ይላል። አሉ፣ የሚያዩ አሉ፣ ሊያዩ የሚመኙ መላእክቶች አሉ። እነዚህ በጣም ልብ ልንል ይገባናል ወገኖች፣ ልብ ልንል ይገባናል። እግዚአብሔር በቤተ ክርስቲያን በኩል አሁን ሊገልጠው የሚወደው ጥበብ ተመልካች አለው። እነዚህ እኛ ማናያቸው ነገር ግን እግዚአብሔር እንዲያዩ የሚፈልጋቸው አሉ፣ ያያሉ። ታናናሾቹን አትናቁ ብሎ ጌታ ኢየሱስ ማቴዎስ ወንጌል 18 ላይ ሲያስተምር ያለው ምንድን ነው? በሰማይ አባታችሁ ፊት ምኖቻቸው ይቆማሉ ነው ያለው። መላእክቶቻቸው ይቆማሉ ነው የሚለው። ምክንያቱም ያያሉ፣ ያያሉ፣ ይቆማሉ እዚያ ብሎ ነው የሚናገረው። እና ያያሉ እና ተመልካች አለብን ወገኖች፣ ተመልካች አለብን። ጳውሎስ ጢሞቴዎስን ወንጌል ሰባኪነትን ስራ አድርግ፣ ስበክ፣ እነዚህ እነዚህ ነገሮች አጥብቀህ አድርገው፣ በእነዚህ እነዚህ ነገሮች አዝሃለሁ፣ አደራ እልሃለሁ፣ I charge you ብሎ በተናገረበት አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ ምስክሮችን ይዘረዝራል። በእግዚአብሔር አብ፣ በክርስቶስ ኢየሱስ በጌታችን፣ በመገለጡ፣ በቅዱሳን መላእክት ፊት charge አደርግሃለሁ ይለዋል። ተመልካቾች አሉ፣ በፍጹም ተመልካቾች አሉ።
ተመልካች የለብኝም ብሎ የሚኖር ሰው ከሆነ ታገኘዋለህ። ምክንያቱም በኋላ ወደ አብርሃም እቅፍ መላእክት ወሰዱት አይደለም የሚለው፣ ሲወስድህ ታገኘዋለህ። በቃ ያሉ በቃ አሉ ነው የሚለው። የሉም ብለህ መኖር አያዋጣም፣ አይጠቅምም። አሉ፣ ያያሉ፣ ያዩናል፣ ያዩናል፣ ያዩናል። እና ጳውሎስ የሚለው church በጣም አስደናቂ ነች። እግዚአብሔር አንድ አካል አድርጎ አይሁድና አሕዛብን አስታርቆ ሰላም አድርጎ አዲስ ፍጥረት የሰራበት አስደናቂ የእግዚአብሔር ምስጢር ናት። እችኑ church ደግሞ እግዚአብሔር ጥበቡን ማሳያ፣ እግዚአብሔር እውቀቱን መግለጫ አድርጓታል ብሎ ይናገራል። ይህ ጥበብ የሚገለጠው በቤተ ክርስቲያን መሆኑ በጣም አስደናቂ ነገር ነው። አሕዛብና አይሁድ አንድ አካል በሆኑበት፣ ስሙ በኃይል በሚገለጥበት ኅብረት መካከል፣ መንፈስ ቅዱስ ክርስቶስን በአማኞች ሕይወትና ኅብረት መካከል በሚያኖርበት፣ ጸጋውና የጸጋ ስጦታዎች በሚታዩበት በሚገለጡበት በዚያ ስፍራ እግዚአብሔር ልዩ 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 ጥበቦችን ያሳያቸዋል። እኔ እንትኑ ጅኒውም አለቃቸውም ሰይጣንም የሚያይ ይመስለኛል። በቃ አንዱ እንዲያይ የሚፈልገው እሱን ነው። የጣለውን ሰውን በኃጢአት አሳስቶ አዋርዶ ሰው እንዳይመስል የእግዚአብሔር መልክ እንዳይኖረው አድርጎ የጣለውን ሰውን እግዚአብሔር በክርስቶስ ወንጌል ለውጦት አድኖት እሱ የተቀማውን አምልኮ አሁን ወስዶ ሰው ካፈር የወጣው፣ ሰው ከኃጢአት የዳነው፣ በጸጋ የእግዚአብሔር ልጅ መሆን ያገኘው ያው ሰው እየዘለለ እየተነሳ ለእግዚአብሔር ክብር ሲሰጥ ሰማይ ያያል፣ ክፉም ያያል፣ መላእክት ያያሉ። ወገኖች ሆይ ተመልካች አለ፣ ተመልካች አለ፣ ተመልካች አለ። በቃ በዚህ conscious እንድትሆኑ እግዚአብሔር ልኮኛል ብዬ አምናለሁ። ዛሬ ጠዋት conscious የሚያዩ አሉ፣ ተመልካቾች አሉብን። ገብሩሻን በጣም ነው የምወደው እና ገብሩ አንድ ጊዜ ምን አለ፣ እየሰበከ ነው። መስክሩ፣ ዝም አትበሉ፣ ከሰው ጋር ተገናኝታችሁ ሌላ ሌላ ነገር አውርታችሁ አትሂዱ አለና አንዲት ነገር ተነፈሰ። መልአክህን አትደብረው አለ። ኦ ምን ማለቱ ነው? አንተ ዝም ብለህ የሆነ የሆነ ነገር አውርተህ ስትለያዩ ያ የሚያይ አንድ መልአክ አለ። ያንተ ራስን አንተን እንዲያገለግልህ እግዚአብሔር የላከው መልአክ፣ ለልጆቹ እግዚአብሔር የሚያቆመው መልአክ አለ። ዝም ብለህ አትደብረው፣ ስለ ኢየሱስ አውራ፣ ፈገግ እያለ ይሄዳል አለ። የሚገርም ነገር ነው። ተመልካቾች አሉ እና ይሄንን የመጽሐፍ ቅዱስ አስተማሪዎች በተለያየ አይነት መልክ ይገልጹታል። ጆን ስቶት ይሄንን እንደ ድራማ አድርጎ ነው የሚያቀርበው። በታሪክ ውስጥ ድራማ እግዚአብሔር እንትን ምንድነው ትዕይንት የሚያሳይ ቢሆን፣ ታሪክ ትዕይንቱ ቢሆን፣ ዓለም እንደ መድረክ ቢሆን፣ አማኞች ደግሞ actor ኦቹ ቢሆኑ፣ እግዚአብሔር ፕሮዲሰሩ ሆኖ ያቀርበዋል። Audience ኡ ግን ተመልካቾቹ ግን እላይ ያሉት ናቸው። እንዲያዩ እግዚአብሔር እንዴት መሐሪ እንደሆነ፣ እግዚአብሔር እንዴት ሩህሩህ አምላክ እንደሆነ፣ እግዚአብሔር እንዴት ሰውን እንዳከበረው፣ እግዚአብሔር እንዴት የጸጋን ታላቅነት የጸጋን ብልጥግና በሰው ልጅ እንዴት እንደገለጠው ላይ እንዲያዩ እና ደጋግ መላእክቶች ይህንን አይተው ዝም የሚሉ መሰላችሁ? ሄደው ቀድሞ ከሚዘምሩት በላይ ይዘምራሉ ብዬ አስባለሁ። እኔን ከአመድ ሲያነሳኝ አይተው፣ አንቺን ከሆነ ነገር ውስጥ ሲያወጣ አይተው፣ እነዚህ ደጋጎቹ ጤናማዎቹ መላእክቶቹ ሄደው እጥፍ ይሰግዳሉ፣ እጥፍ ይሰግዳሉ፣ እጥፍ ክብርን ያመጣሉ ለጌታ። እግዚአብሔር ስም ብሩክ። ራእይ ምዕራፍ 5 ቁጥር 9 እና 10 እንደዚህ ይላል። ራእይ ምዕራፍ 5 ቁጥር 9 እና 10 በሰማይ ለበጉ የሚቀርበውን አምልኮ በዚህ ጉዳይ እንደሆነ እዚህ ጋር ይጠቁማል። እዩት፣ አንብቡት። ምዕራፍ 5 ቁጥር 9 እስከ 10። መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ይገባሃል፣ ታርደሃል፣ በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ። እነዚህ ሁሉ የሚለያዩ ነገሮች ናቸው። የሚለያዩ ነገሮች ናቸው። ሰው አንድ መሆን በጣም ችግሩ ነው። ሶስት ሆኖ ተቀምጠው ስምንት ሀሳብ ይዘው የሚጨቃጨቁ ሰዎች ናቸው። ሰው አንድ መሆን አይችልም በጌታ ካልሆነ በስተቀር። በጌታ መሆን ነው ሁለቱን አንድ ማድረግ የሚችል። በሰማይ ቤት መላእክቱ የሚያመሰግኑት እንደሱ ነው። አንተ ይሄን አድርገሃል፣ መጽሐፉን ትወስድ ማኅተሞቹን ትፈታ ዘንድ ይገባሃል። ታርደሃል፣ በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥት ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስ ቅኔ ይዘምራሉ። ክብር ለእግዚአብሔር ይሁን። ያለ ጥርጥር ይሄ ትልቅ ምስጢር ነው። ያለ ጥርጥር ይሄ ትልቅ ጥበብ ነው። ይህ የእግዚአብሔር ጥበብ ነው።
ኤፌሶን ምዕራፍ 3 ቁጥር 11 ላይ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለሙ ሐሳብ ነበረ ብሎ ይናገራል። ይሄ የዘላለም ሐሳብ ነበር። ምንድን ነው የዘላለሙ ሐሳቡ? የዘላለሙማ ሐሳብ ቤተ ክርስቲያን በአንድ አካል እንድትሆን፣ አንድ ማህበረሰብ እንድትሆን፣ አንድ ማህበረሰብ ሆና እንድትገልጠው የሚፈለገው ደግሞ ብዙ ልዩ ልዩ የእግዚአብሔርን ጥበብ እንድትገልጠው ነው። Surprised አትሆኑም እንዴ በራሳችሁ? Surprised አትሆኑም በወንድማችሁ በእህታችሁ ሕይወት እግዚአብሔር የሚያደርገው ነገር? አስደናቂ እኮ ነገር። እነዚያ የመጀመሪያዎቹ እኮ ሐዋርያት ቆመው ሲሰብኩ ኢየሩሳሌም የሞሏት ካህናቶች፣ መጽሐፍ የቆጠሩ፣ ፊደል ያጠናቀቁ፣ ትርጉም የሚተነትኑ በሙሉ ብሎ ይሰሟቸውና እነዚህ ሰዎች ይህንን ከየት አገኙት ይላሉ፣ ይገረማሉ። ምክንያቱም አሳ አጥማጅ እንደነበሩ፣ ያልተማሩ እንደነበሩ በደንብ ያውቋቸዋል። የሚገልጡት ነገር፣ የሚያስታውቁት ልዩ ልዩ የእግዚአብሔር ጸጋ፣ ልዩ ልዩ የእግዚአብሔር ጥበብ ግን አስደናቂ ናት፣ አስደናቂ ናት። ጸሎቴ ነው በአብሮነት የተገለጠችውን አካል የምናስተውልበት ዓይን እግዚአብሔር እንዲሰጠን፣ አንድ አካል፣ አንድ አካል ያንን እንድናውቅ እግዚአብሔር እንዲረዳን፣ ኑሯችንም ደግሞ በውስጧ ስንኖር፣ በዚህ አካል ውስጥ ስንኖር የእግዚአብሔርን ጥበብ ለሌሎች እንደሚያስታውቁ ሆነን እንደዛ ተረድተን እንድንኖር እግዚአብሔር ይርዳን። አሁን ከእናንተ መካከል እዛ gas station ይሄዳሉ በየጊዜው መኪና ነዳጅ ስለምትጨርስ። Gas station ግን ስሳደብ ስደባደብ አላያችሁኝም። ለምንድን ነው? መጥፎ ነገር መሆኑን ባውቅም ተጨማሪ ሌላ ምክንያት አለኝ። ለክርስቶስና ለቤተ ክርስቲያን መጥፎ ነገር መሆን ምስክር መሆን ስለማልፈልግ፣ ማበላሸት ስለማልፈልግ፣ ተመልካች አለ ብዬ ነገሩ ትክክል እንዳልሆነ አውቃለሁ። ከዛ በላይ ግን ተጨማሪ ነገር አለ። ጳውሎስ የሚለው ታውቃላችሁ፣ አንዳንድ የምታደርጉት ነገር የምትሆኑት ነገር ትክክል እንዳልሆነ ታውቃላችሁ። ደግሞ በዛ ላይ ግን ተመልካችም አለ፣ የሚያዩአችሁ አሉ ነው የሚለው። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። Please በደንብ ነው ዛሬ ጸልዬ መውጣት እንድንጸልይ እፈልጋለሁ። በየቤታችሁ በዚህ እንድትጸልዩበት እፈልጋለሁ። በእኛ መካከል እግዚአብሔር መልካሙን ነገር ሰርቶ፣ ጥበቡን ገልጦ፣ ሰው ታስቦ፣ ሰው ተጎብኝቶ፣ የእግዚአብሔር ርኅራኄ የእግዚአብሔር ቸርነት ተገልጦበት እላይ የሚያዩ በሙሉ ጌታን እንዲያመሰግኑ፣ እየተገረሙ እሱ ጋር ሄደው አቤት አቤት ብሎ ማመስገን ይችሉ ታች በሚሆነው ነገር እነሱን ከማስበርገግ እግዚአብሔር ይጠብቀን። እሺ፣ ኤፌሶን ምዕራፍ 3 ቁጥር 13 የመጨረሻውን ጥቅስ ነው። እሱን አንብበን እንጨርሳለን። በእርሱም ዘንድ ባለ እምነታችን በኩል፣ በእርሱ ዘንድ ባለ እምነታችን faith በኩል በመታመን፣ confidence ነው እሱን እዛ ጋር የምታገኙት confidence፣ እርግጠኝነት፣ ድፍረት፣ boldness መግባት access አለን ይላል። በቃ እዛ አንዱ አካል ውስጥ ከገባን በኋላ እነዚህ ነገሮች ሁሉ የኛ ሆኑ። አሁን እግዚአብሔርን አስበን የማንሸማቀቀው፣ አሁን እግዚአብሔርን አስበን ምን ልስራ ብለን የማንተረተረው፣ በክርስቶስ በሆነው ነገር ምክንያት እሱ ላይ ባለን እምነት ወደ እግዚአብሔር የመቅረብ access ኡ አለን፣ ድፍረቱ አለን፣ confidence ኡ አለን። እግዚአብሔር ይመስገን። ብጮህ እንደሚሰማኝ አውቃለሁ። ብትለምኚው እንደሚሰማሽ ታውቂያለሽ። ብትጠራው አቤት እንደሚልህ ታውቃለህ። ያንን confidence፣ ያንን አይነት መታመን እግዚአብሔር ሰጠን። እግዚአብሔር ያንን access እግዚአብሔር ሰጠን። እንዲህ ያለውን ነገር ያገኘነው በዚህ አንድ አካል ውስጥ፣ በአካል ውስጥ ጌታ አስገባን። በዚህ አካል ውስጥ ሆነን ጌታ የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አንድ አካል ድገሙት እስቲ። አንድ አካል፣ እንደገና አንድ አካል፣ አንድ አካል፣ የእግዚአብሔር ልዩ ልዩ ጥበብ የሚገለጥባት አካል፣